ኢትዮጵያና ቻይና ያላቸው ዲፕሎማሲያዊ ግንኙነት 55 ዓመታትን ያስቆጠረ ነው። ሀገራቱ በተለያዩ መስኮች በትብብር የሚሰሩ ሲሆን በተለይም በንግድና ኢኮኖሚ ዘርፍ ያላቸው ትብብር ከፍተኛ ነው። በሀገራቱ መካከል ከጊዜ ወደ ጊዜ እያደገ የመጣው የንግድ ትብብር ደግሞ በኢትዮጵያ መዋለ ንዋያቸውን ማፍሰስ ለሚፈልጉ የቻይና ባለሀብቶችና ወደ ቻይና ምርቶቻቸውን ለሚልኩ ኢትዮጵያውያን ባለሀብቶች ምቹ እድል ፈጥሯል።
Logistic company in China.
በቻይና የሎጂስቲክስና ትራንስፖርት ኩባንያ አለን። መቀመጫውን በሻንጋይ ያደረገ ነው። በአፍሪካ አህጉር ያለውን የቢዝነስ እድል እያጠናን ነው። በኢትዮጵያ ውስጥም ምቹ የንግድ እድል አለ። እናም በኢትዮጵያ ውስጥ በሎጂስቲክስና ትራንስፖርት ዘርፍ ላይ የተሰማራ ኩባንያ ለመክፈት እያሰብን ነው።
Put our Sky Hub in Ethiopia.
ወደ ቻይና የተቆላ ቡና ይልካል። ትላልቅ ኤግዚቢሽኖች፣ event ኦች ላይ ይሳተፋል። የኢትዮጵያን ቡና በጥሩ ሁኔታ እያስተዋወቅን ነው። ቻይና ላይ ትልቅ አስተዋጽኦ ነው ያለው። የኢትዮጵያ ሀገራችን ያው የዶላር ትልቅ እጥረት አለ። ያንን ለመቅረፍ ጭምር ኤክስፖርት ማድረግ ግዴታችን ነው። የ agriculture commodity አምራች ሕዝብ ነው ያለን። ያንን እነዛ ምርቶች ቡናን ብቻ ሳይሆን አኩሪ አተርን፣ ሰሊጥን፣ እነዚህን የመሳሰሉትን እንልካለን።
ምንም እንኳን ኢትዮጵያ የቻይና የንግድ ዋነኛ አጋር ብትሆንም ወደ ሀገር ውስጥ የሚገባው የቻይና ምርትና ወደ ቻይና የምትልከው ምርት ግን የሚመጣጠን አይደለም። ታዲያ ይህንን የገቢና ወጪ የንግድ ሚዛን ለማመጣጠን በርካታ ስራዎች ይጠበቃሉ።
ኢትዮጵያና ቻይና የቆየ የንግድ ግንኙነት አላቸው። ቻይና ደግሞ በኢትዮጵያ ልማት ውስጥ በተለያየ መስኮች እየተሳተፈች ነው። በተለይ በኮንስትራክሽን እና ማኒፋክቸሪንግ ዘርፉ በጣም ነው የምትሳተፈው። እነዚህ ትልልቆች የሆኑ ተሳትፎዎች የንግድ ሚዛኑን ትንሽ ከፍና ዝቅ ሊያደርገው ይችላል። በእኛ በኩል ደግሞ ወደ ቻይና የምንልከው የተወሰኑ የግብርና ምርቶችን ነው፣ እንደነ ቡና ወይም ደግሞ ሰሊጥ እና ጥጥ እንደዚህ የመሳሰሉት ነው የምንልከውና እነዚህን ልከን ብቻ እነሱ ወደ እኛ የሚያስገቡትን የማኒፋክቸሪንግ ምርቶችን እና ደግሞ በአገልግሎትም የሚሳተፉበት የኮንስትራክሽን እና የማኒፋክቸሪንግ ዘርፉ በጣም ከፍ ስለሚያደርገው የንግድ ልዩነቱ በጣም ከፍ ያለ ነው። ቢሆንም እኛም በእኛ በኩል መስራት ያለብንን ቻይናን እንደ አንድ የገበያ መዳረሻችን አድርገን ብዙ መስራት ነው የሚጠበቅብን።
ኢትዮጵያና ቻይና ያላቸውን የንግድና የኢኮኖሚ ትብብር ለማሳደግ ያለመ የቢዝነስ ፎረም ተካሂዷል። በፎረሙ ላይ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ያስሚን ወሃብረቢ፣ የኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን፣ በኢትዮጵያ የቻይና አምባሳደር ቼን ሄን ጨምሮ ከቻይና የመጡ የንግድ ልዑካን ቡድኖችና ሌሎችም ጥሪ የተደረገላቸው እንግዶች ታድመዋል።
This forum serves as a vital platform for strengthening our bilateral cooperation.
ይህ ፎረም በንግድና ኢኮኖሚ ላይ ያለንን የሁለትዮሽ ትብብር ከማሳደግም ባለፈ ለንግድና ኢንቨስትመንት የሚሆን አዳዲስ ሀሳቦችን በጋራ እንድናፈልቅ ይረዳናል። እየተለዋወጠና እየተወሳሰበ በመጣው የዓለም ኢኮኖሚ ውስጥ የጋራ ጥቅማችንን ለማስከበር በጋራ መስራት ይኖርብናል። ኢትዮጵያና ቻይና በጋራ ተጠቃሚነት ላይ መሰረቱን ያደረገ ለዓመታት እያደገ የመጣ አጋርነት ያላቸው ሀገራት ናቸው።
Ethiopia largest trading partner.
Ethiopia remains one of Africa's most promising investment destinations.
ኢትዮጵያ ከጊዜ ወደ ጊዜ በአፍሪካ ምቹ የንግድ መዳረሻ እየሆነች የመጣች ሀገር ሆናለች። ምንም እንኳን ዓለም አቀፍ ተግዳሮቶች የተደቀኑ ቢሆኑም ባለፉት ዓመታት ፈጣን የኢኮኖሚ እድገት አስመዝግበን መጥተናል። መንግስት የኢኮኖሚ ሪፎርም በማድረግ ኢትዮጵያን ለኢንቨስትመንት መዳረሻነትና ለንግድ ምቹ የሆነች ሀገር ለማድረግ እየሰራ ነው።
And facilitating ease of doing business.
እየተለዋወጠ በመጣው የዓለም ኢኮኖሚ ጋር አብሮ ለመጓዝ ሀገራቱ በበለጠ ትብብር መስራት እንዳለባቸውም ተነስቷል። በኢትዮጵያ የቻይና አምባሳደር ቺን ሀይ በበኩላቸው ኢትዮጵያ የብዝሃ ተፈጥሮና ባህል ሀገር መሆኗን ጠቁመው በፍጥነት እያደገ የመጣ የኢኮኖሚ ባለቤት መሆኗንም ጠቁመዋል። ቻይና በአፍሪካ ላላት ትብብርም ኢትዮጵያ ቁልፍ ሀገር መሆኗንም ተናግረዋል።
It's one of the major economies and the fastest growing countries in Africa.
ኢትዮጵያ በአፍሪካ አህጉር ውስጥ በፍጥነት እያደገች የመጣች ሀገር ናት። ቻይናም የኢትዮጵያ ዋነኛ የንግድ አጋርና የውጭ ቀጥታ ኢንቨስትመንት ምንጭ ናት። በተለይም በፈረንጆቹ 2023 ኢትዮጵያ የብሪክስ አባል ሀገር መሆኗን ተከትሎ የሁለቱ ሀገራት የንግድ ግንኙነት የበለጠ እየተጠናከረ መጥቷል።
And opened new avenues for China-Ethiopia cooperation.